لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله፣ ወዳጆች፣ ወንድሞች፣ እህቶች፣ ልጆች በያላችሁበት ሆናችሁ ይህ ትምህርት የሚደርሳችሁ ከአላህ ስብሓነሁ ወተዓላ ስሞች ጋራ አብረን ያለነው። የአላህን ስብሓነሁ ወተዓላ ስሞች ባወቅን ቁጥር ስለ አላህ ያለን እውቀትና ግንዛቤ፣ ስለ አላህ ያለን ክብርና ፍርሃት፣ ከአላህ ላይ ያለን ተስፋና እምነት እየጠነከረ ስለሚሄድ በሰፊው እነዚህን ስሞች ከሞላ ጎደል መማማር ያስፈልጋል። ከዚህ በመነሳት ዛሬ ለእናንተ ሶስት ስሞችን መርጫለሁኝ። ሶስቱ ስሞች ቃላቸው ተቀራራቢ ነው። አልዓሊይ፣ አልአዕላ፣ አልሙተዓሊ ይላሉ። እነዚህ ሁለቱም ሶስቱም ስሞች በቁርአን የመጡ ናቸው። ለምሳሌ ሱረቱል በቀራ ላይ ወሁወ አልዓሊዩ አልዓዚም ይላል አየተል ኩርሲ ላይ። ወአነ አላህ ሁወ አልዓሊዩ አልከቢር ይለናል። ሌሎችም ሌላም የዚሁን ማዕና የያዙ ስሞች ሁለት አሉ፣ አልዓዚም፣ አልከቢር የሚለው። ለዚህ ነው ወሁወ አልዓሊዩ አልዓዚም ወአነ አላህ ሁወ አልዓሊዩ አልከቢር። በአጠቃላይ አምስቶቹ ስሞች ማዕናቸው ተቀራራቢ ነው። አልዓሊይ፣ አልአዕላ፣ አልሙተዓሊ፣ አልከቢር፣ አልዓዚም የሚለው ይሄው ወሁወ አልዓሊዩ አልዓዚም፣ ዓሊይና ዓዚም አንድ ላይ ነው የመጡት። አልአዕላ ወአነ አላህ ሁወ አልዓሊዩ አልከቢር ከቢር ላይ ሰብሕ እስመ ረቢከ አልአዕላ። ወቃለ ተዓላ ኢላ እብቲጋአ ወጅሂ ረቢህ አልአዕላ ዓሊሙ ልገይቢ ወሸሃደቲ አልከቢሩ አልሙተዓሊ ይላል። እንግዲህ ወሁወ አልዓሊዩ አልዓዚም ማለት የበላዩና ታላቁ ጌታ ማለት ነው። ወአነ አላህ ሁወ አልዓሊዩ አልከቢር ትልቁና የበላዩ ጌታ ነው። ዓሊይ ምን አልዑሉው ነው፣ ከበላይ መሆን ማለት ነው፣ እርቲፋዕ ማለት ነው። አዕላ ማለት ፈውቅ ማለት ነው። በሁሉ ነገር ፈውቅ ነው አላህ፣ ፈውቀ ኩል ሸይ ነው። ወሁወ አልዓሊይ ዓዚም ነው ደግሞ ዐዘመቱሁ ፈውቀ ኩል ዐዘማ፣ ትልቅ ነኝ ከሚል ሁሉ ከትልቅነት ሁሉ የእሱ ትልቅነት የሞላ ነው፣ የበለጠ ነው። ከቢር ነው አላህ ስብሓነሁ ወተዓላ አክበር ሚን ኩል ዋሒድ ሚና። አልአዕላ እንደዚሁም አዕላነቱ አላህ ስብሓነሁ ወተዓላ ሁወ ፈዓሉን ሊማ ዩሪድ የፍዓሉ ማ የሻእ። ዓሊሙ ልገይቢ ወሸሃደቲ ይኸው አልከቢሩ ልሙተዓሊ፣ አልከቢር ትልቅ፣ አልሙተዓሊ ከፍተኛ የሆነ ጌታ። እነዚህ ስሞች በአጠቃላይ ዓላ ዑሉውህ ልሙጥለቅ ያሳያሉ። የአላህ ሁለንተናዊ የበላይነትን ነው የሚያመለክቱት በሁሉ ነገር ቢጀሚዕ ልውጁህ ወልእዕትባራት፣ በየትኛውም ትርጉም፣ በየትኛውም ተፍሲር፣ በየትኛውም አይነት፣ በየትኛውም አካሄድ አላህ ከሁሉ በላይ መሆኑንና ከሁሉ የበለጠ መሆኑን ያመለክታሉ። አላህ ስብሓነሁ ወተዓላ ዓሊይ ነው፣ ዑሉወ ዛት፣ ዛቱ ከሁሉም በላይ መሆኑም አንዱ የመጀመሪያው ዑሉው ነው። አላህ ስብሓነሁ ወተዓላ ሙስተዊን ዓላ ዓርሺህ፣ ከዓርሽ በላይ ነው፣ ፈውቀ ዓርሺህ ነው። በተለያዩ የቁርአን አያቶች አልረሕማኑ ዐለ ልዓርሽ እስተዋ፣ ሱረቱ ጦሃ ላይ አልረሕማኑ ዐለ ልዓርሽ እስተዋ ይላል። ሌሎቹ ስድስቶቹ አያቶች ላይ ደግሞ ሱመ እስተዋ ዐለ ልዓርሽ ይለናል። ሱመ እስተዋ ዐለ ልዓርሽ ከዓርሽ በላይ ሆነ፣ ከዓርሽ በላይ ከፍ አለ። እነዚህ የቁርአን አያዎችና ሌሎችም የረሱል ሰለላሁ ዐለይሂ ወሰለም አሐዲሶች የበላይነቱን የሚያረጋግጡ ከመሆናቸውም አልፎ ይህንን የማያምነውን ሰው፣ ይህንን እውነታ የማይቀበልን ሰው በኢማኑ ላይ ጥርጣሬ ጥለውበት ነው የሚያልፉት። አላህ ስብሓነሁ ወተዓላ ከበላይ መሆኑን ከ1000 በላይ ማስረጃ አለው ይላሉ ዑለማዎች። አክሰር ሚን አልፍ ደሊል። ሰዎች ዛሬ በትንበታ ተነስተው እንዴት አላህ ሰማይ ላይ ነው ያለው፣ እንዴት አርሽ ላይ ነው ያለው እንላለን። ለምን ሲሏቸው ለሰው በሰው መመሰላችን ነው። እንዴ ለይሰ ከሚስሊሂ አትልም እንዴ? ለይሰ ከሚስሊሂ ሸይእ ይበል። ግን ያሰበተውን ለራሱ አስብት፣ የተቀበለውን ቁርአን የተቀበለውን ሐዲስ የተቀበለውን በሙሉ ልትቀበል ይገባሃል። አላህ ስብሓነሁ ወተዓላ ሁወ አልዓሊይ ዑሉወ ቀድር፣ በአቅምም በላይ ነው አላህ። ወሁወ ዑሉው ሲፋቲሂ ወዐዘመቱሃ፣ አላህ ስብሓነሁ ወተዓላ ባህሪያቶቹና ስሞቹ ከሁሉ በላይ ናቸው። ሲፋቲሂ ዐዚማ ላ ዩማሲሉሃ ወላ ዩቃሪቡሃ ሲፈቱ አሐድ። የአላህን ስብሓነሁ ወተዓላ ባህሪ የሚመስል ምንም የለም፣ የሚቀርብም የለም እንኳን የሚስተካከል። በል ላ ዩጢቁ ልዕባዱ አን ዩሒጡ ቢሲፈትን ዋሒደትን ሚን ሲፋቲሂ ስብሓነሁ። ከአላህ ባህሪያቶች አንዱን እንኳን በትክክል አያውቁም ሰዎች፣ እንኳንስ ሊስተካከሉ ለእውቀት እንኳን አይችሉም፣ አይደርሱበትም። አላህ ስብሓነሁ ወተዓላ ወሁወ ዓሊዩን ዑሉወ ቀህር፣ በማሸነፍም የበላይ ነው አላህ። የትኛውም አካል የትኛውም ኃይለኛ ከአላህ ጋር ከተሟገተ ተሸናፊ ነው። አላህ ነው የሚያሸንፈው። ከአላህ ጋር ተደራድሮ አሸንፎ የሚመለስ ማንም የለም። ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊ ልሐያት ዱንያ ወየውመ የቁሙ ላሽሃድ። እኛ ድል እንሰጣቸው ያልናቸውን ሁላቸውንም ድል እንሰጣቸዋለን በዱንያም በአኼራም። ወሁወ አልቃሂሩ ፈውቀ ዒባዲህ፣ ከባሮቹ በላይ አሸናፊ ነው አላህ ስብሓነሁ ወተዓላ። የኻፉነ ረበሁም ሚን ፈውቂሂም፣ ጌታቸው ከበላይ የሆነውን ጌታቸውን ከበላያቸው የሆነውን ጌታቸውን ይፈራሉ ሲል ሳዕድ ብን አቢ ወቃስ ረዲየላሁ ዐንሁ ወአርዳህ حكم على بني قريظة أن يقتل منهم كل من جرت عليه الموسى وأن تسبى ذراريهم وأن تقسم أموالهم። ሳዕድ ብን አቢ ወቃስ በኒ ቁረይዛዎች ረብሸው ተከበው እጅ ከሰጡ በኋላ ለስምምነት እንስማማለን እና ፍቀዱልን ሲሏቸው ለነቢዩ ሰለላሁ ዐለይሂ ወሰለም ፈቅጃለሁ አሉ። እንዲያውም የእናንተ ወዳጅ ከሆኑ ሰዎች አንዱ ቢፈርዱባችሁስ በእነሱ ፍርድ ብትስማሙ እሺ አሉ። ሳዕድ ተመርጧል። ሳዕድ ይሁን አሉ። ሳዕድ ብን አቢ ወቃስ ምላጭ መጠቀም የጀመሩ አለ፣ ጸጉር ያበቀሉ ማለት ነው። በተለያዩ ቦታዎች ላይ ጸጉር ያበቀሉ ለአቅመ አዳም የደረሱ ወንዶቹ ይገደሉ፣ ሴቶችና ህፃናት ይማረኩ አሉና ሳዕድ ብን ሲወስኑ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለቀድ ሐከምተ ፊህም፣ በእነሱ ላይ ወስነሃል አሏቸው። ቢሑክሚላህ አለዚ ሐከመ ቢሂ ፈውቀ ሰብዕ ሰማዋት፣ አላህ ከሰባቱ ሰማይ በላይ ሆኖ የወሰነባቸውን ውሳኔ ነው የወሰንክባቸው፣ አልተሳሳትክም አሉት። ነቢዩ ሰለላሁ ዐለይሂ ወሰለም ፈውቀ ሰብዕ ሰማዋት አሉት እኮ አላህ። አላህ ስብሓነሁ ወተዓላ ወደ ላይ መሆኑን ፈውቅ መሆኑን በተለያዩ የቁርአንና የሐዲስ ማስረጃዎች ማረጋገጥ ይቻላል። በጣም ብዙ ናቸው። ጊዜያችሁን ላለመፍጀት የተወሰኑ ነገሮችን እናገርና እናቆማለን። ለምሳሌ ዩደቢሩ ልአምረ ሚነ ሰማኢ ኢለ ልአርዲ፣ አላህ ስብሓነሁ ወተዓላ ጉዳዮችን ከሰማይ ወደ መሬት ያስተናብራል። ثم يعرج إليه፣ ከዚያ ስራ ውጤቱ ወደ እሱ ይመለሳል። يعرج إليه من الله ذي المعارج تعرج الملائكة والروح። አየህ፣ ወደሱ ሩሆች ወደሱ ይሄ እንትን መላእክቶች ወደሱ ይወጣሉ። ስዑድ ይላል መውጣት ያዕቀበት ነገር የተራራ ወደ ላይ የተራራ ነገር አስመስሎ ኢለይሂ የስዓዱ ልከሊሙ ጠይቡ፣ ወደሱ ጥሩ ንግግሮች ይወጣሉ። ወልዓመሉ ሳሊሕ የርፈዑሁ፣ መልካም ስራ ደግሞ ያቃናዋል፣ ያሳድገዋል፣ ያነሳዋል ይላል። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ተሰደቀ ቢዕድል ተምረትን ሚን ከስቢን ጠይብ፣ ከሐላል ገንዘብ የአንዲት ተምር ያህል ሰደቃ የሰደቀ ሰው፣ ወላ የስዓዱ ኢለላህ ኢለ ጠይብ፣ ወደ አላህ የሚወጣው ጥሩ ነገር ነውና፣ ፈኢነ ላሃ የተቀበሉሃ ቢየሚኒህ፣ አላህ በቀኝ እጁ ነው የሚቀበላት። አየህ፣ አላህ ስብሓነሁ ወተዓላ ወደሱ የሚወጣው ጠይብ ነው አሉና ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ተምር ያህል እንኳን ጥሩ ነገር ከሰደቀ በቀኝ እጅ ይቀበለዋል። አላህ ቀኝ እጅም አለው። እንደዚህ ነው የሚባለው። አላህ እጅ አለው፣ አላህ ፊት አለው፣ አላህ ይናገራል፣ አላህ ይወርዳል፣ ወደ አላህ ይወጣል። እንደዚህ ተብሎ ነው ሊታመን የሚገባው። لأن الله سبحانه وتعالى ذكر لنا في آيات كثيرة وفي أحاديث كثيرة ይህንኑ ሐቂቃ። ይኸው ሌላው ቁርአን ምን ይላል? በል ረፈዐሁ الله إليه إني متوفيك ورافعك إلي እያለ ወደ እኔ ወስድሃለሁኝ፣ ወደ እኔ አነሳሃለሁኝ፣ አወጣሃለሁኝ ዒሳን። ቁርአንን ምን ይላል? ተንዚሉ ልኪታቢ ሚን ላህ ልዓዚዝ ልሐኪም፣ ከሐኪሙ ጌታ ከአላህ የወረደ ነው ቁርአን። ተንዚሉ ልኪታቢ ላ ረይበ ፊህ ሚን ረቢ ልዓለሚን። ቁርአን መውረዱ ምንም ክርክር የለበትም፣ ጥርጣሬ የለበትም፣ ከረብ ልዓለሚን ነው። ተንዚል መውረድ፣ መውረድ ከላይ ወደታች እኮ ነው። አላህ ስብሓነሁ ወተዓላ ፊ ሰማ ነኝ ብሏል። አአሚንቱም መን ፊ ሰማ አን የኽሲፈ ቢኩም ልአርض ፈኢዛ ሂየ ተሙር አም አሚንቱም መን ፊ ሰማ አን ዩርሲለ ዓለይኩም ሓሲባ ፈሰተዕለሙነ ከይፈ ነዚር። አአሚንቱም መን ፊ ሰማ አላህ ማለት ነው እኮ። አለበለዚያማ መላኢኮች ብሎ እንዳይፈሰር አን የኽሲፈ ቢኩም ልአርض መሬት ማስመጥ ይችላሉ እንዴ እነሱ? አሚንቱም መን ፊ ሰማ አን ዩርሲለ ዓለይኩም ሓሲባ ሊልክባችሁ ይላል እኮ። ነቢዩ ዓለይሂ ሰላቱ ወሰላም ለጃሪያዋ አይነ አላህ፣ አላህ የት ነው ያለው? ፊ ሰማ ፈአሻረት ኢለ ሰማ ቃለ መን አነ አንተ ረሱሉላህ ቃለ አቲቅሃ ፈኢነሃ ሙእሚና። ከተሰጣት የኢማን ማወቂያ መፈተኛ የአላህ የታለና የነቢዩ ሰለላሁ ዐለይሂ ወሰለም ምንነትን ማወቅ ነበር። አራሒሙን አራሒሙን የርሐሙሁም ራሕማን፣ ለሚያዝኑ አላህ ያዝንላቸዋል አሉና ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ارحموا من في الأرض يرحمكم من في السماء። ارحموا من في الأرض በመሬት ያለን እዘኑ፣ ለመሬት ላለ ኸልቅ እዘኑ፣ የሰማዩ ጌታ እንዲያዝንላችሁ። አላህ ስብሓነሁ ወተዓላ ምን ይሉናል? إن الله حيي كريم يستحي إذا رفع الرجل إليه يديه أن يردهما صفرا خائبتين። አላህ ሐይይ ነው፣ የሚያፍር ነው፣ ቸርም ነው። ያፍራል። እጆቹ ወደሱ ተነስተው ባዶቸውን መመለስ ያፍራል ሲሉን እጆቹ ወደሱ ተነስተው ይላሉ። ዱዓ ስታደርግ እንዲህ ነው የምታነሳው አይደል? ወደሱ ነው እያነሳ ያለው ማለት ነው። ነቢዩላህ ሙሳና ኢብራሂምን አግኝተው ነቢዩ ሰለላሁ ዐለይሂ ወሰለም ሲሄዱ ተመላለሱ ስንል በሙሳና በአላህ መካከል ወደ ሰማይ ወደ ሙሳ እየተመለሱ፣ ወደ ሰማይ እየሄዱ ወደ ሙሳ እየተመለሱ የአላህ ስብሓነሁ ወተዓላ ታላቅነትና ዐዚምነትና ከቢርነቱ ብዙ የቁርአን አያዎች አሉ። ሁወ الዓልዩ الከቢር ፈልሑክሙ ሊላሂ الዓልይ الከቢር ወሁወ الዓልዩ الዓዚም ፈሰቢሕ ቢስሚ ረቢከ الዓዚም እና ሌሎችም የቁርአን አያዎች የሚያመለክቱት አላህ ስብሓነሁ ወተዓላ ዐዚም ከቢር መሆኑን ነው። አላህ ስብሓነሁ ወተዓላ አዕዘሙ ልዑዘማ፣ አላሁ አክበር። አያችሁ በሶላት ላይ አላሁ አክበር፣ ሰሚዐ አላሁ ሊመን ሐሚዳ፣ አላሁ አክበር። አንድ ረክዓ ላይ ስንት ጊዜ ነው አላሁ አክበር የምንለው? አላሁ አክበር ከቢራን ከጨመርክበት የትም ቦታ ላይ አላሁ አክበር 33 አየህ፣ ከሶላት በኋላ አላህ የሁሉ ታላቅ ነው ማለት አይደል? አላሁ አክበር ሚን ኩል ከቢር፣ አላሁ አዕዘም ሚን ኩል ዐዚም ማለት ነው። ይህንን ሁሉ እያልን ወደ አላህ ራሳችንን አለማቅረብና ከአላህ መራቅ ፈጽሞ ከኛ አይጠበቅም። ፈልኑፈኪር ፊ መዓኒ ሃዚህ ልአስማእ፣ የእነዚህ ስሞች ማዕናቸውን በደንብ ለመረዳት እንሞክር። ጀዛኩሙላህ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.